የማኅበረ ሰላም የመዝሙርና የሥነ ጥበብ ልዑክ 25ኛ ዓመት ክብረ በዓል እንደቀጠለ ነው። ቀጥሎ መድረኩን የተረከቡት ከማኅበሩ ጋር በመተባበር የሚያገለግሉት የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ሰንበት ትምህርት ቤት የጎልማሶች ክፍል መዘምራን ሲሆኑ ከእነሱም ቀጥለው የዕለቱን ትምህርት ያስተማሩት መምህር ምስጢረ ሥላሴ ማናየ ናቸው። እስቲ ወደ እነዚህ ተከታታይ ሁለት መርሃ ግብራት ከማለፋችን በፊት ግን የማኅበረ ሰላም አባላት ልጆችና የልጅ ልጆች በዕለቱ ያቀረቡትን ጸሎተ ሃይማኖት እናስመልክታችሁ።
ጸሎተ ሃይማኖት። ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ዘያስተርኢ ወዘኢያስተርኢ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ ወልደ አብ ዋሕድ ዘህልው ምስሌሁ እምቅድመ ይትፈጠር ዓለም ብርሃን ዘእምብርሃን አምላክ ዘእምአምላክ ዘበአማን ዘተወልደ ወአኮ ዘተገብረ ዘዕሩይ ምስለ አብ በመለኮቱ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ወረደ እምሰማያት ተሰብአ ወተሠገወ እመንፈስ ቅዱስ ወእማርያም እምቅድስት ድንግል ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳን መጻሕፍት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ ዘሠረጸ እምአብ ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ ዘነበበ በነቢያት። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም።
ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። ሁሉንም በሁሉ ለሚሞላ ጌታ ሙሽራው የሆነ ቤቱ ተሰኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ለዓለም አብርታ ደምቃ ትኖራለች ለዓለም አብርታ። ቤተ ክርስቲያንን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሰላማ የምስራቅ ሐረርጌ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ሥልጣናት አባ ገብረ ሥላሴ የመንበረ ጸባዖት ቅድስት ሥላሴ ካቴድራል ዋና አስተዳዳሪ፣ ክቡራን አግኝተ እግዚአብሔር አበው ካህናት፣ የምስጢር ተላላኪዎች ዲያቆናት፣ በዝማሬ ተከባችሁ በምስጋና ታጥራችሁ እግዚአብሔርን የምታገለግሉ፣ በቅዱስ ያሬድ የዜማ በረከት የተጎበኛችሁ ዘማሪያን እና ዘማሪያት፣ ሀብተ እግዚአብሔር ስቧችሁ ረድኤተ እግዚአብሔር አቅርቧችሁ በዚህ ዕለት ይህን በዓል ከወንድሞቻችን ጋር ለማክበር የተሰበሰባችሁ፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት ምእመናንና ምእመናት፣ በዕድሜ የሸመገላችሁ የሽበት ዘውድ የደፋችሁ አባቶች፣ እናቶች፣ ኃይልን እንደ ዝናር የታጠቃችሁ ወጣቶች፣ የፍቅር ምሳሌዎች፣ የመንግሥተ ሰማያት መደበኞች ተብላችሁ የምትጠሩ ሕፃናት፣ በዚህ ሰዓት በዚህ ስፍራ የተገኛችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ለክብሩ የፈጠረን ለምስጋና የሰበሰበን በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ በክንፈ ረድኤቱ አቅፎ በምሕረት እጆቹ ደግፎ በዚህ ስፍራ ቅዱስ ስሙን እንድናመሰግን ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተሰበሰብነው ለምስጋና ነው። የተሰበሰብነው ብቻ አይደለም፣ የተፈጠርነውም ለምስጋና ነው። ከሁሉም ስራዎች በላይ የስራዎች ሁሉ ቁንጮና መደምደሚያ ለሰው ልጆች ምስጋና ነው። ለቤተ መቅደስ የሚያገለግለውን ንዋያተ ቅድሳት ጧፉን፣ ዕጣኑን፣ ዘቢቡን፣ መጋረጃውን የሚያስፈልጉትን ነገሮች በሙሉ ገዝተን በገንዘብ ገዝተን ማምጣት እንችላለን። ምስጋና ግን በገንዘብ የማንገዛው ከልቡናችን የሚፈልቅ የከንፈራችን ፍሬ በጣም እጅግ ውድ የሆነ በዓለም ላይ ፋብሪካ የሌለው ማከፋፈያ ሱቆችም የማይገኙለት በጣም እጅግ ውድ የእግዚአብሔር ስጦታ ስለሆነ አንሸጠውም፣ አንለውጠውም፣ አንገዛውም። ከልቡናችን አፍልቀን ለእግዚአብሔር የምንሰጠው በጣም ትልቅ ምስጋና ትልቅ ስጦታ ምንድን ነው ብለን ከተነጋገርን ምስጋና ነው። ለዚህ ዕለት አድርሶ እንድናመሰግነው የፈቀደልን እግዚአብሔር አምላካችን አሁንም ስሙ የተመሰገነ ይሁን። ወአንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ ወዘይደልወነ ለገቢር ገበርነ። ለዛሬው የምንነጋገርበት የትምህርታችን ርዕስ ይሄ ነው። ቃሉ በሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ተመዝግቧል። በዚህ ኃይለ ቃል መነሻነት እግዚአብሔር እንደወደደ በገለጠልን መጠን እንነጋገራለን። ለእኔ የምናገርበት አንደበት ለእናንተ ሰሚ ጆሮ፣ ማስተዋይ አእምሮ ለሁላችን እግዚአብሔር አምላካችን ያድለን። አንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ ወዘይደልወነ ለገቢር ገበርነ። እናንተም የታዘዛችሁትን ሁሉ ሰርታችሁ ስራ ፈቶች ነን በሉ። ወዘይደልወነ ለገቢር ገበርነ፣ መስራት የሚገባንን ሰርተናል በሉ ይለናል። ስራ የተቀደደ እንደኛ የሆነ አፍ የለውም እንጂ መናገር ይችላል። ስራ አይከራከርም እንጂ መልስ ይሰጣል። ቅርጽ የለውም እንጂ ይታያል። አካል የለውም እንጂ ይዳሰሳል። ራሱን አግዝፎ ግዙፍ ሆኖ እየታየ ከግዙፍነቱ አልፎ በረቂቅነቱ በሰዎች ጆሮ ያልፋል፣ በሰዎች ልቡናም አድሮ ይኖራል። እንግዲህ ቤተ ክርስቲያናችን የምትለን ይህንን ነው። ብዙ ስራ ሰርተን ስራ ፈቶች ነን እንድንል አምላካችን አስተምሯል። ስራ ፈቶች ሆነን አይደለም ስራ ፈቶች ነን እንድንል የተፈቀደልን፣ የታዘዛችሁትን ሁሉ ሰርታችሁ ነው ያለን። ምን ያላችሁትን ሁሉ? እስኪ ቃሉን ድፈሩት። የታዘዛችሁትን ሁሉ አድርጋችሁ ስራ ፈቶች ነን በሉ። ምን የተባላችሁትን አድርጋችሁ ነው ያለን? ስራ ፈቶ ስራ ፈት ነኝ ማለት ትህትና አይደለም። ስራ ሰርቶ ስራ ፈት ነኝ ማለት ግን ትህትና ነው። ዋጋን አያስቀረውም፣ አይቀንሰውም፣ ያበዛዋል። በቤተ ክርስቲያናችን ብዙ ሰርቶ ስራ ፈቶች ነን ማለት ትህትና ነው። በዓለሙ ደግሞ ስናየው ግልባጩን ነው። በዓለሙ የሰናፍጭ ቅንጣት የምታህል ስራ የክሊማንጃሮን ተራራ የሚያህል ሪፖርት የተለመደ ነው። የሰናፍጭ ቅንጣት ያህል ስራ ሰርቶ ያችን በሪፖርት እንደ አጉሊ እንደ ማጉያ መነጽር አጉልቶ ማሳየት ስንፍና ነው። ብዙ ሰርቶ ስራ ፈት ነኝ ማለት ግን ምንድን ነው? ትህትና ነው። መናገር ያለብን እኛ ሳንሆን ምኑ ነው መናገር ያለበት? ስራው ራሱ ነው መናገር ያለበት። እኛ አይደለንም ስራውን በቃላት የምንደግፈው። ስራው ራሱ ከቃላት በላይ ነው ራሱን መግለጥ ያለበት። አሁን የዓለማችን ችግር ይሄ ነው። ያልተሰሩ ሪፖርቶች ይቀርባሉ። ከተሰሩ ስራዎች ይልቅ ሪፖርቱ ይገዝፋል። ስራው እንዳይጥ በጣም ጥቂት፣ ሪፖርቱ ደግሞ እንደ ዝሆን የገዘፈ ይሆናል። ይሄን ማን አይወደውም? ማን አይወደውም? ሪፖርቱ ከገዘፈ ስራው አንሶ ሪፖርቱ ከገዘፈ ስራውን ይጫነዋል፣ የበለጠ ያጠፋዋል። ስራው በዝቶ ምስጋናው ካነሰ ስራው የበለጠ ይጎላል። ይህንን ለማሳየት ነው አምላካችን ዋንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ፣ ያዘዝኳችሁን ሁሉ ሁሉንም ነው ያለን። አንዱን ሁለቱን ሶስቱን አይደለም። ስንቱን? ሁሉ ማለት ለማይቆጠር ነገር የሚነገር ነው። ከቁጥር በላይ ለሆነ ነገር ሁሉ የሚለው አንቀጽ ይነገራል። ያዘዝኳችሁን ሁሉ ሁሉንም ሰርተናል ሰርተናል፣ ግማሹን ሰርተናል፣ ጥቂቱን አድርገናል። ከታዘዝነው ምን ያህሉን አድርገናል ብለን እያንዳንዳችን በጽሑፍ አስፍረን በሚዛን ላይ አስቀምጠን እንለካው ብንል ሩቡን እንኳ አልሰራንም። አምላካችን ያለን ግን ሩቡን ሰርታችሁ ግማሹን ሰርታችሁ አይደለም። ስንቱን ሰርታችሁ ነው ያለን? ሁሉን መስራት ይቻላል ማለት ነው። እንደ ቃሉ እንደኛ ስንፍና አይቻልም። እንደ ቃሉ ግን የማይቻል ነገር የለም። መጽሐፍም የሚለን ያንኑ ነው። ኩሉ ይትካሃል ለዘያምን፣ ለሚያምን ሁሉ ምን ለሚል ለሚያምን ነው። ለማያምን የሚሆን ነገር የለም። ለሚያምን ግን የማይቻል ነገር የለም። ሁሉም ይቻላል። አምላካችን ያዘዛቸው በሙሉ የሚቻሉ እንጂ የማይቻሉ ነገሮችን አምላካችን አላዘዘንም። የማይቻሉ ነገሮችን እንድንሸከም አላስገደደንም። የምንችላቸውን በእኛ ልክ የሆኑትን ግን ሁሉንም እንድናደርግ ትእዛዝ ሰጥቶናል። ትእዛዙ የሰው አይደለም። የምድራውያን ባለስልጣናት የስጋውያን ሹማምንት አይደለም። ትእዛዙ የእግዚአብሔር ነው። ተሸካሚዎቹ እኛ ነን፣ የምንፈጽመውም እኛ ነን። ሁሉ ይቻላል። የማይቻል ነገር አታድርጉ አላለንም እግዚአብሔር። አመስግኑ ብሎናል። ማመስገን ይቻላል አይቻልም? ስጡ ብሎናል። መስጠት ይቻላል አይቻልም? አገልግሉ ብሎናል። ማገልገል ይቻላል አይቻልም? ይቻላል። የማይቻል ነገር አምላካችን ካዘዘን ነገር የትኛው ነው? አምላካችን ካዘዘን ነገር ያልተደረገ የለም። ከታዘዘው በላይ እንዲያውም ተደርጓል። አባቶቻችን ከታዘዙት በላይ አድርገዋል። አምላካችን በዘንዶ ጀርባ ላይ ተጭናችሁ የደብረ ዳሞን ተራራ ውጡት ብሎ ትእዛዝ አልሰጠም። አባታችን አቡነ አረጋዊ ግን የደብረ ዳሞን ተራራ በምን ጀርባ ወጥተዋል? ግድ በአንበሳ ጀርባ ላይ ተጫኑ ብሎ አምላካችን ትእዛዝ አልሰጠም። አባቶቻችን ግን አንበሳን እንደ ፈረስ ጋልበዋል። ከታዘዘው በላይ ነው ያደረጉት።
ከታዘዘው የታዘዘውን አድርገዋል በሙሉ፣ ያልታዘዘውን ሁሉ አድርገዋል። አምላካችን ፀሐይን አቁሙ ሰማይን ለጉሙ ብሎ ትእዛዝ አልሰጠም። ሰጥቷል? ከአስሩ ቃላት ውስጥ ሰማይን ለጉሙ ፀሐይን አቁሙ የሚል አለ? የለም። ከስድስቱ ቃላት ወንጌልስ ይሄን የሚል አለ? የለም። ግን ይሄን አድርገዋል። ከታዘዘው በላይ ለኛ ማድረግ አይደለም ማሰብ የማይቻለውን ነገር አባቶቻችን አድርገዋል። እኛ ግን የተባልነው እናንተም ያዘዝኳችሁትን ሁሉ አድርጋችሁ ምንድነን በሉ አግብርት ጽሩዓን ንሕነ ስራ ፈቶች ነን በሉ። ስራ እንዲሰጣችሁ እምትሰሩት እንድታገኙ መስራት በምትችሉት ማገልገል በምትችሉት የስራ መስክ አምላካችሁ እንዲያሰማራችሁ ስራ ፈቶች ነን በሉ ያለን። ግን ስራ ፈተን አይደለም ስራ ፈቶች ነው የምንለው። ምን እያደረግን ነው? አቅማችን የሚችለውን እያደረግን ነው። አንድ ሕፃን የመሄድ ፍላጎት ሳያሳይ እጁን ተይዞ ዳዴ በል ይባላል? ይባላል? አይባልም። የመሄድ ፍላጎት ሲያሳይ በጉልበቱ እየተንበረከከ ለመነሳት ጥረት ሲያደርግ ሲያየው ወይም አባቱ ወይም እናቱ ወይም ከቤተሰቡ አባል አንዱ ሁለት እጆቹን ይዞ ምን ይለዋል? ዳዴ ይለዋል። መቆም እንዲችል መራመድ እንዲችል እንዲለማመድ ያደርገዋል። ምንም ፍላጎት የሌለው መተኛት ብቻ የሚፈልግ ከሆነ ልጁ ዳዴ በል ይባላል? ሊተኛ እያማረው ያለ ልጅ ዳዴ በል ይባላል? አይባልም። የሚፈልገው መተኛት ነው። የሚያስፈልገው መተኛት ነው። የሚፈልገው ዳዴ ማለት መንቀሳቀስ ከሆነ እጁን ይዘን ዳዴ እንዲል እናደርገዋለን። አምላካችን እኛ ለማገልገል ፍላጎቱ ካለን እንድናገለግል የሚያደርገን ማን ነው? በማን ኃይል ነው የምናገለግለው? በነዳጅ ኃይል የሚያገለግል ሰው አለ እንዴ? በነዳጅ ኃይል የሚሰራ መኪና እንጂ ሰው በነዳጅ ኃይል አይሰራም። በማን ኃይል ነው የሚሰራው? በማን ችሎታ? በማን ካህሊነት? በእግዚአብሔር። በማን ደጋፊነት? አይደለም 25 ዓመታትን አንድ ቀን ውሎ ማደር ይቻላል በእኛ ስልጣን? ትናንትናን ስጦታ አድርጎ የሰጠን በስልጣኑ ያሳለፋት ዛሬን በችሎታው ያመጣትና በእጃችን ያስረከባት ማን ነው? ከምድራውያን ባለስልጣናት ትናንትን ስጦታ አድርጎ መስጠት ትናንትን አሳልፎ ዛሬን መተካት የሚቻለው አለ? ማንም የለም። ትናንትን ያሳለፋት ዛሬን የተካት ማን ነው? እግዚአብሔር ነው። ሁሉም የሆነው በእግዚአብሔር ኃይል እንጂ በእኛ ኃይል አይደለም። እኛ የታዘዝነውን ነገር የምናደርገው በእግዚአብሔር እርዳታ ነው። ኩላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ሰው እሰራታለሁ አደርጋታለሁ ብሎ የሚያስባት ሐሳብ ሁሉ ያለ እግዚአብሔር እርዳታ አትፈጸምም። 25 ዓመት ያለ እግዚአብሔር እርዳታ መዘመር ይቻላል? 25 ዓመት ያለ እግዚአብሔር እርዳታ ማገልገል አይደለም በቤቱ መኖር ይቻላል? 25 ዓመት ስንቆጥረው ቀላል ነው፣ ሲኖሩት ግን ቀላል አይደለም። ለአፍ ሁሉ ቀላሉ ነው። ለአፍ አቀበት የለውም፣ ቁልቁለትም የለውም፣ የሚከብደው ነገር የለም። ሁሉን ነገር በቀላሉ ይናገረዋል። ሺህ ዘመናትን በአንድ ጊዜ ይናገራል። በተግባር ስንኖረው ስናስበው፣ በተግባር እንኑረው ብለን ስንሞክረው ግን 25 ዓመት አይደለም አንድ ዓመት እግዚአብሔርን እያገለገሉ እያመሰገኑ መኖር ከባድ ነው እና ይህን ያህል ዓመት ወንድሞቻችንን በምስጋና በልዩ ልዩ አገልግሎት ያጸና ማን ነው? እስቲ አመስግኑት እግዚአብሔርን። የ25 ዓመት አገልግሎት ጭብጨባ ይሄ ነው ነው አጠረባችሁ? 25 ዓመት አጥሮባችሁ ይመስላል። አምላካችን የታዘዛችሁትን ሁሉ አድርጋችሁ ስራ ፈቶች ነን በሉ። ወዘይደልወነ ለገቢር ገበርነ፣ መስራት የሚገባንን ሰርተናል በሉ ነው ያለ። መስራት የሚገባንን እግዚአብሔርን እያመሰገኑ መኖር የሚገባ ነው። ከሚገባው በታች አይደለም፣ ከሚገባው በላይም አይደለም። የሚገባ ነው፣ ልናደርገው የሚገባ ነው። እግዚአብሔርን ማገልገል፣ ማስገልገል፣ ማመስገን፣ ማስመስገን የሚገባ ነው። የሚገባውን አድርገናል፣ የሚገባንን አድርገናል በሉ። ሰው ምስጋና የሚገባው ነው። የተፈጠረው ለምስጋና ነው። እግዚአብሔር ሁለት የምስጋና ሰራዊቶች አሉት። ከፊሎቹ መላእክት ሲሆኑ ሁለተኛው ደግሞ የሰው ልጆች ናቸው። ወበይንተዝ ፈጠሮ እግዚአብሔር ለሰብእ ከመ ይትለአኮ ወይትቀነዮ በአምሳለ መላእክት። እግዚአብሔር ሰውን መላእክትን መስሎ እንዲያገለግለውና እንዲያመሰግነው ፈጠረው። ሰው የተፈጠረበት ዋና ዓላማ ምስጋና ነው። ወህብስተ መላእክቲሁ በሉ እጓለ እመሕያው፣ የመላእክትን እንጀራ የሰው ልጅ በላ ተመገበ የተባለው በመላእክት ሰፈር በእውነት እኛ እንደምናውቀው ሰጋቱራና ሌላ ነገር ተቀላቅሎ የሚጋገርና የሚሸጥ እንጀራ አለ በመላእክት ሰፈር አለ ወይ? የጥቁር ጤፍ፣ የነጭ ጤፍ፣ የዘንጋዳ፣ የማሽላ እንጀራ ይሸጣል? የለም። የመላእክት እንጀራ ምስጋና ነው። ያንን ልጅ የሰው ልጅ በላ። የዚያ ምግብ ተካፋይ የሰው ልጅ ነው። የሚገባው ነው። ማመስገን፣ ማስመስገን፣ ማገልገል፣ ማስገልገል፣ መላላክ የሚገባው ነው። ከሚገባው በታች አይደለም፣ ከሚገባው በላይም አይደለም፣ የሚገባው ነው። ታዲያ አምላካችን የታዘዛችሁትን ሁሉ አድርጋችሁ ስራ ፈቶች ነን በሉ፣ ማድረግ የሚገባንን መስራት የሚገባንንም ሰርተናል ብሎ አለ። ማለት ከሰራነው በላይ ወሬው ከፍ እንዳይል፣ ወሬው ከፍ እንዳይል፣ ወሬው ዝቅ ስራው ከፍ ብሎ እንዲታይ። መሸት ሲል የሚዘረጋው የአካላችን ጥላ ከቁመታችን ይረዝማል አይደል? ጥላችሁን አይታችሁ ታውቃላችሁ? ጠዋት ላይ ስንነሳ ፀሐይ ስትወጣ የአካላችን ጥላ ከቁመታችን በጣም ረጅም ነው። በጣም ቀትር አካባቢ ላይ ስናየው ያ ግዙፍ ረጅም የነበረው ጥላችን አለ የለም። አሁንም እኛ ወሬያችን እንደ ጥላችን ከረዘመ ከገዘፈ ስራችን አይኖርም። ስራችን ከጥላችን በላይ ከሆነ ወሬው ሲያልፍ ስራው በእግዚአብሔር ፊት ዋጋ ያሰጠናል። በወሬ ስራ የሚሰጥ አምላክ አይደለም እግዚአብሔር። በምንድን ነው ስራ የሚሰጠው? በሰራነው ስራ ነው። ለእያንዳንዱ እንደየስራው መጠን እከፍለው ዘንድ ዋጋዬ ከእኔ ጋር ነው። ስራችን እንጂ ዋጋ የሚያሰጠን ንግግራችን፣ ወሬያችን አይደለም። በቃላት ቢሆን ኖሮ እስከ ዛሬ፣ በወሬ ቢሆን ኖሮ እስካሁን ምድር ሰማይ ይሆን ነበር። ግን በወሬ የሚሆን ነገር የለም፣ በስራ በተግባር እንጂ። ወሬ ምንም የሚፈጥረው ነገር የለም። ወሬ አፍራሽ ነው። ተግባር ነው መቅደም ያለበት። ያ ተግባራችን ከፍ ብሎ መታየት ሲችል በዚያ ተግባር ውስጥ ተጠልለን እግዚአብሔር የተግባራችንን የስራችንን ዋጋ ይሰጠናል። አይደለም እኛ እጽዋት እንኳ ፍሬያቸውን ይሰውራሉ። ሰው ከማሽላ ያንሳል። ማሽላ ታውቃላችሁ? ወይም በቆሎ ልበላችሁ፣ በየመንገዱ የሚሸጠው በቆሎ ምን አለው? ልብስ አለው አይደለም? ስንት ልብስ ነው ያለው? የአንድ በቆሎ ስንት ልብስ እንዳለው ታውቃላችሁ? አይ ልሙጥ ከተሜዎች ናቸው አታውቁም። ምክንያቱም ዘርታችሁ አብቅላችሁ አላያችሁት። ገበሬው ነው ይሄን በደንብ የሚያውቀው። ያው ተለምልሞ ቅጠሉ ተጥሎ ተቀቅሎ ሲበላ ነው የምናውቀው አይደለም? በጣም ብዙ ልብስ አለው። ያ ልብስ የሚያገለግለው ፍሬውን የሚሸፍንበት ነው። ከአዕዋፍ ፍሬውን ይሸፍንበታል። ከልዩ ልዩ ተባዮች ፍሬውን ሊያጠቁ ሊበሉ ከሚችሉ ተባዮች ፍሬውን በደንብ አድርጎ በብዙ ልብሶች ይሰውራል። ፍሬው ለሚገባቸው ሰዎች ከወፍ ከልዩ ልዩ አራዊት ተጠብቆ ያን ፍሬውን ምግብነቱን ለሚሹ የሰው ልጆች እግዚአብሔርን ለምነው ዘርተው ሰብስበው ለሚመገቡ የሰው ልጆች ፍሬውን ሰውሮ ያስረክባል። የሰው ልጅ ደግሞ የስራው ፍሬ የራሱ ዋጋ ነው። ለሌሎች የሚተርፈው ጥቂቱ ነው። መደበኛ የሚከብረው የሰራው ነው። መደበኛ የሚከብረው በስራው ላይ የተሳተፈ፣ በስራው ላይ የኖረ፣ የደከመ ነው። የዚያ የስራ የትርፉ ተሳታፊዎች የሚሆኑት ሌሎች ናቸው። በመዘመራችን ከሚጠቀመው ሰውና ከምናገለግለው ክብሩ የማን ይበዛ ይመስላችኋል? ከሚዘምረው ሰውና መዝሙሩን ከሚሰማው ሰው የበለጠ ክብር ያለው የትኛው ነው? የሚዘምረው ሰው ይበልጣል ክብሩ። አገልጋይ ነው። አድማጮች አድማጮች ናቸው። ዋጋቸው ከዘማሪዎች ቀጥሎ ነው። ከተገልጋዮች ከአገልጋዮች ቀጥሎ ነው ክብራቸው። እና መስራት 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 ይኖርብናል። የታዘዝነውን ሁሉ አድርገን ግን እኛ ምንድነን ማለት አለብን? ስራ ፈቶች ነን ማለት አለብን። የማቴዎስ ወንጌል ምዕራፍ 20 ቁጥር 3 ጀምሮ ስንመለከት አምላካችን በምሳሌ ያስተማረው ትምህርት በግልጽ ተቀምጦ እናገኛለን። አንድ ባለጸጋ ነው ይላል። 3 ሰዓት በወጣ ጊዜ ሰዎች ስራ ፈተው ቆመው አገኛቸው። ምን ታቀመክሙ ዝየ ኩሎ ዕለተ ጽርዋኒክሙ አላቸው።
ስራ ፈታችሁ ከዚህ የቆማችሁት ለምንድን ነው ሲል ጠየቃቸው። እስመ አልቦ ዘተሐሰበነ፣ ስራ እንድንሰራ የቀጠረን ይህን ስሩ ብሎ ትእዛዝ የሰጠን ያሰማራን፣ ይህን ስሩ ይህን አድርጉ ያለን ስለሌለ ዝም ብለን ቆመናል አሉት። ሁሩ ውስተ አጸደ ወይኔ ተቀነዩ አላቸው። ሂዱና ወደ ወይኔ ቦታ ስሩ፣ ኮትኩቱ፣ ቆፍሩ፣ አርሙ፣ ይሄን አድርጉ አላቸው ይላል። አሁንም 6 ሰዓት ላይ ቀትር ሲሆን ወጣ። ቅድም ስንት ሰዓት ነበር? 3። ጠዋትም መጥቷል፣ 3 ሰዓትም መጥቷል። 6 ሰዓት ላይ መጣ። እንዲሁ ስራ የፈቱ ሰዎችን አገኘ። ለምን ዝም ብላችሁ ቆማችኋል? ዝም ብሎ መቆም እኮ ክልክል ነው። የሰው ልጅ ዝም ብሎ እንደ መብራት እንጨት ተገትሮ እንዲኖር የተፈጠረ ፍጡር አይደለም። ማንን ሊያመሰግን የተፈጠረ ነው? የማንን ክብር ሊገልጥ የተፈጠረ ነው? እግዚአብሔርን ሊያመሰግን መላእክትን መስሎ ሊያገለግል በምድራዊት ቤተ ክርስቲያን ሰማያዊ ክብር በምታሰጠዋ በምድራዊት የምስጋና ስፍራ በቤተ ክርስቲያን የመጨረሻ ሕይወቱን የመላእክትን ምስጋና እየተለማመደ እንዲኖር የተፈጠረ ነው የሰው ልጅ። የሰው ልጅ የመጀመሪያም የመጨረሻ ስራው ምስጋና ነው። ዝም ብሎ ቆሞ እንዲኖር እንደ እንጨት ተገትሮ እንደ ድንጋይ አፉን ለጉሞ እንዲኖር የተፈጠረ አይደለም። ሊያገለግል፣ ሊያመሰግን፣ ምስጋና ለአገልግሎት ለስራ የተፈጠረ ነው የሰው ልጅ። ስለዚህ ስራ ፈታችሁ ለምን ከዚህ ቆማችኋል አላቸው። እስመ አልቦ ዘታሰበን፣ የቀጠረን አገልግሉ ስሩ ብሎ የስራ መስክ ያሳየን የምንሰራበትን ቦታ ያመለከተን ስለሌለ ቆመናል አሉት። እናንተም ሂዱና ወደ ወይኔ ቦታ ስሩ፣ ወደ ወይኔ ቦታ አገልግሉ፣ ቆፍሩ፣ እረሱ አላቸው። 11 ሰዓትም ወጣ፣ እንዲሁ አገኘ። ለምን ቆማቸዋል? ስራ ስለሌለን ነው አሉት። ኑ ወደ ወይኔ ቦታ ስሩ ብሎ አሁንም አሰማራቸው። ታዲያ እኒህም ሁሉ ሲሰሩ ሲያገለግሉ ከቆየ በኋላ ምሽት ላይ ደሞዝ ሊከፍል መጣ ይላል ባለቤቱ። ደሞዝ ሊከፍል ሲመጣ ጠዋት ጀምረው ከሰሩት ሳይሆን የጀመረው ማታ ላይ መሸት ሲል እንዲያው ሲመሻሽ ሲጨላልም ድንግዝግዝ ባለበት ሰዓት ከተጠሩት ዋጋ መክፈል ጀመረ። ሰው ሰውኛ ቢሆን መጀመሪያ ዋጋ የሚከፈለው ለነማን ነበር? ከፍ ያለ ደሞዝ የሚያስፈልጋቸው የትኞቹ ነበሩ? ጠዋት የመጡት ነበሩ። ከዚያ ቀጥሎ እንዲያው 3 ሰዓት የመጡት፣ ከዚያም ቀጥሎ 6 ሰዓት የመጡት። አዎ ከፍ ያለ ዋጋ ማግኘት ሲገባቸው ዋጋ መስጠቱን መሸት ሲል ከጀመሩት ጀመረ። ለእያንዳንዱ አንዳንድ መክሊት ሰጠ። አንዳንድ መክሊት ለእያንዳንዱ ሲሰጥ ከጠዋት ጀምረው የሰሩት ሰዎች እንግዲህ የእኛን ዋጋችንን ያበዛዋል፣ ከነዚህ የጀመረው ለነሱ ትንሽ ትንሽ ሰጥቶ ለእኛ ብዙ ለመስጠት ነው ብለው አሰቡ። ይሄ ሰው ሰውኛ አከፋፈል፣ የእግዚአብሔር አከፋፈል እኛ እንደምናስበው አይደለም። ታዲያ ይህን ሲያስቡ ለእነሱም አንዳንድ መክሊት ሰጣቸው። አጉረመረሙ አጉረመረሙ። ለእለ ጾርነ ክበዳ ወለሃይባ ለዕለት አስተአረኮሙ ምስሌነ። እኒህን ድንግዝግዝ ሲል ሲመሽ የመጡትን የጠዋቱን ብርድ የቀኑን ዋይ ፀሐይ ታግሰን ስንሰራ ከዋልን ከኛ ጋራ እኩል ትከፍላቸዋለህ ብለው አጉረመረሙ ይላል። የሰዓት ልዩነት እንጂ ሁሉም ሰርተዋል። ያለው ምንድን ነው? የሰዓት ልዩነት ነው። ከመሸ መጥተዋል፣ ሰርተዋል። ሙሉ ቀን ባይሆንም አገልግለዋል። አገልግለው ዋጋቸውን መሰጠት ሲጀምሩ ግን ሙሉ ቀን የሰሩት አጉረመረሙ ይላል። እግዚአብሔር ዋጋ ይሰጣል ለሁሉም። በጠዋት በሕፃንነቱ ለምስጋና ለአገልግሎት ለተሰለፈው እግዚአብሔር ዋጋ አለው። በ3 ሰዓት እንደው አደግ ሲል ሲጎለምስ ለአገልግሎት ለስራ ለመጣው እግዚአብሔር ዋጋ አለው። ቀተር ሲል ማለት ከጉልምስና ሲያልፍ ለአገልግሎት ለመጣውም እግዚአብሔር ዋጋ አለው። መሸት ሲል በስተርጅና በሽምግልና ለመጣውም ማን ዋጋ አለው? እግዚአብሔር ዋጋ አለው። ሰው ነው ሰውን ዋጋ የሚያሳጣው እንጂ እግዚአብሔር ሰውን ያለ ዋጋ አልፈጠረውም። ሰው እጅግ ዋጋ አለው። ውድ የሆነ ወርቃማ ደም የተከፈለለት በወርቃማ ደም የተገዛ የኢየሱስ ክርስቶስ ክቡር አካል የእግዚአብሔር አካል እግዚአብሔር የተዋሃደው ማደሪያው ሊያደርገው የፈጠረው አመስጋኙ ለምስጋና ስራ የሚያሰልፈው ዋጋ የተዘጋጀለት ይህ ምድር በምልአት በሰፊነት የተሰጠው በሰማይ ጠል በምድር በረከት እየኖረ ፈጣሪውን የሚያመሰግን የሚያገለግል ነው። አንጎራጎሩ ይላል። ቅድም አሁን እዚህ ለመዝሙር የተሰለፉት አካላት እናቶች ብቻ አልነበሩ። እናቶች አሉ፣ መካከለኞችም ነበሩ፣ ወጣቶችም አሉ። ምናልባት ሕፃናት ነው ተሰልፈው ያላየናቸው። 25 ዓመት ማህበረ ሰላም ሲኖር ቢያንስ ያን ያገባ ሰው አልነበረ ይሆን? እንጃ። ሳታገቡ ነው መሰለኝ የመሰረታችሁት ነው። ኧረ እኔ እንጃ። ዳኒ ያገባ አልነበረም ያኔ? ሁላችንም አላገባንም፣ ገና ጩጬ ነበር ነው። በ3 ሰዓት ነው የጀመራችሁ። በጠዋት 3 ሰዓት አካባቢ ነው የመጡት እና ያኔ ያገባ አልነበረም። ለዚያ ነው ልጆች አልተሰለፉም ለምስጋና። እርግጠኛ ነኝ የምስጋና ጣዕም የቀመሱ ልጆች የወለዱ ዘማሪያን አገልጋዮች እንደሚኖሩ፣ ለእግዚአብሔር አገልግሎት ልጆቻቸውን የሚያሰልፉ አካላት እዚህ ውስጥ በ25 ዓመት እንደኖሩ እናንተም እኔም ሁላችንም መገመት አይቸግረንም። ታዲያ እዚህ ዕለት የደረስነው እያመሰገን በጣም ትልቅ ስራ እየሰራን ነው። ሰው ስራ ፈት ሊለን ይችላል፣ ከስራ ላይ ቆጥረው ይችላል። ግን ማን ከስራ ይቆጥረዋል? ስናገለግል ዋጋ የሚሰጠን ሰው ነው ወይስ ማን ነው? እግዚአብሔር ነው። ከሱ ከሰፊ እጁ ነው ዋጋ የምንጠብቀው። ታዲያ እኛ አገልግሎቱን እንዲሁ ምንም አልሰራንም ስራ ፈቶች ነን እያልን መቀጠል ብቻ ነው። መቀጠል። ትከስት ከናፍሬ ወአፉዬ ያየዳ ስብሐቲከ ይላል ቅዱስ ዳዊት። አንደበቴን ትከፍታለህ፣ አንደበቶቼም ምስጋናህን ይናገራሉ። አንደበታችን ማመስገን የሚቻለው ማን ለምስጋና ሲከፍተው ነው? እግዚአብሔር ለምስጋና ሲከፍተው፣ እንድናመሰግን ምላሳችንን ከምስጋና ጋር ሲያስማማው፣ ልባችንን ለውዳሴ ሲያዘጋጀው እንጂ እናመስግን ብቻ ብለን ስለተነሳን አይሆንም። ፈቃድ እግዚአብሔር የሚጠይቅ ነው። አምላካችንም ያስተማረን ይህንን ነው። ስራ ስንሰራ፣ አገልግሎት ስንፈጽም፣ ስናገለግል ስራው የሚናገር ዋጋችንን ከእግዚአብሔር የምንጠብቅበት ሰማያዊ ዋጋ የምናገኝበት መሆኑን በግልጽ ተረድተን የምናገለግል መሆን አለብን። አገልግሎት ዋጋ አለው፣ ሰማያዊ ዋጋ አለው፣ መላእክትን የሚያስመስል ነው። ታዲያ ይህን ስንሰራ ስናገለግል የታዘዛችሁትን ሁሉ አድርጋችሁ እኛ ምንድነን በሉ ስራ ፈቶች ነን። ይህን መርሳት የለብንም። ስራ ፈቶች ነን ስንል ነው አምላካችን የበለጠ የስራ መስክ የሚያሰፋው፣ አዎ የበለጠ መሰማሪያ የሚያዘጋጅልኝ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በጠራ ውሃ በለመለመ መስክ ያሰማራኛል። ሜጣ ለነፍሴ ወመርሐኒ ፍኖተ ጽድቅ፣ ነፍሴን መለሳት ከጥፋት ከኃጢአት ከክህደት ከስንፍና ከድንቁርና ካለማገልገል፣ አዎ ካለመዘመር ነፍሴን ወደ መዘመር ወደ ማገልገል ወደ ምስጋና ወደ ውዳሴ የምስጋና ፈሳሾች ወዳሉበት የመላእክት ምስጋና ወደሚሰማበት ስፍራ ነፍሴን መለሳት። ወመርሐኒ ፍኖተ ጽድቅ፣ እውነተኛውን የሕይወት መንገድ መራኝ ይላል። ማን ነው የሚመራን ወደ እውነተኛው መንገድ? እግዚአብሔር ነው። ምንድነን ስንል ነው የታዘዝነውን ሁሉ ሰርተን እኛ ስራ ፈቶች ነን ብለን ራሳችንን ከስራው በታች ዝቅ ስናደርግ ዋታሃተ መትከፎ ከመ ይትቀነያ አይደል የሚለው? አዎ ምድርን ያርሳት ይቆፍራት ዘንድ ራሱን ዝቅ አደረገ ለስራው፣ ከስራው በታች ሆነ። ገበሬ ዓመቱን ሙሉ ደክሞ የስራውን ውጤት የሚያገኘው ራሱን ከስራው በታች ዝቅ አድርጎ ነው። በላዩ ላይ ሞፈርና ቀንበር ተነባብሮበት ነው። ዘሩን ከሞፈር ከቀንበር ጋር ደራርቦ ተሸክሞ ራሱን ዝቅ አድርጎ ነው ፍሬውን የሚያገኘው እንጂ ዝም ብሎ አይደለም። ሰውም ሲሰራ ስራውን ከከንቱ ውዳሴ መሰወር ከቻለ የስራውን ዋጋ ያገኛል፣ ይቀበላል። ከማን ዘንድ? ከማን ዘንድ? ከእግዚአብሔር ዘንድ ይቀበላል። አልቦ ዘትክሉ ገቢረ ወኢምንተኒ ይላል የዮሐንስ ወንጌል ምዕራፍ 16 ከቁጥር 5 ጀምሮ ስናነብ ያለኔ ምንም ምን ልታደርጉ አትችሉም። በእኛ እውቀት በእኛ ጥበብ አይደለም። በማን ችሎታ ነው? ታዲያ በእሱ ችሎታ የተደረገ ከሆነ እሱ እንድናገለግል ስለፈቀደ አገለገልን እንጂ እኛ ስለወደድን ብቻ ስላልሆነ እኛ ስራ ፈቶች ነን ብለን ከስራው በታች ራሳችንን ዝቅ ማድረግ የኛ ድርሻ ይሆናል። ይህን ስናደርግ ስራው ከፍ እያለ ይሄዳል። መጽሐፍም እንደሚለን በማቴዎስ ወንጌል ምዕራፍ 5 ከቁጥር 14 ጀምሮ ስናነብ እንዲህ ይለናል። ኢትክል ተከብቶ ሀገር እንተ ታንጸት መልዕልተ ደብር ወኢያሐቱ ማኅቶተ ከመ ያንብርዋ ታሕተ ከፈር አላ ያነብርዋ ዲበ ተቋማ። መብራትን አብርተው ቅርጫት አይደፉባትም፣ ለሁሉ እንድታበራ ለሁሉ ማብራት በምትችለው ስፍራ ላይ ያስቀምጧታል እንጂ በተራራ ላይ የቀና መንደር ሊሰወር አይችልም። የተራራው ከፍታ ግድ ይገልጸዋል። እናንተም እንዲሁ ዝም ብላችሁ ራሳችሁን ከስራችሁ በታች አድርጋችሁ የምትሰሩ ከሆነ የስራው ከፍታ ይገልጣቸዋል። ስራ ከተራራ በላይ ራሱን ይገልጣል፣ ይናገራል፣ አፍ አለው፣ ይመሰክራል። ለዚያ ነው አምላካችን ወእመሰ ኪያየ ኢያመንክሙ ለግብሬ እመኑ፣ በእኔ ባታምኑ እንኳ ስራዬን አይታችሁ እመኑ። ምኔን አይታችሁ? እኔን አይታችሁ እመኑ አላለም አምላካችን። ስራዬን አይታችሁ። ስራ አፍ አውጥቶ ስለኛ የሚናገር ነው፣ ስለኛ የሚመሰክር ነው። ይህን መር አድርጋ ነው ቤተክርስቲያን ዘመናትን የተሻገረችው። ጠላቶቿ አፈር ድሜ ሲበሉ ከመቃብር በታች ሲረግፉ እሷ በልዕልና በክብር ከፍ እያለች የምትሄደው ስራዋን ደብቃ ስለ ስራዋ ሳታወራ ሳትናገር፣ ስራዋ ግን እሷን እየገለጣት ከፍ እያደረጋት ነው። ስራቸው የሚገልጣቸው ቅዱሳን ያለፉባት ቤተክርስቲያን ውስጥ ነው የምንኖረው። የእሳት ልጅ አመድ እየሆነ እኛ ከስራችን ወሬው ይቀድመናል። ደመና ሳይደምን ዝናብ ይዘንባል። ከዝናብ በፊት ምንድን ነው የሚቀድመው? ደመና ይቀድማል። ከደመና ቀጥሎ ምን አለ? ዝናብ አለ። እኛ ከደመና በፊት ዝናብ እንዲሆን ነው፣ ከስራ በፊት እንድናወራ ወሬ የሚቀድመን ይሆናል። ያ ይሆንና ጠላት ከኛ ቀድሞ ወሬውን ይሰማና ለስራው እንቅፋት ይፈጥራል። ስራው ይሰናከላል። ስራው ውጤታማ እንዳይሆን አገልግለን እኛም ቤተክርስቲያንም እንዳትጠቀም የሚሆነው ወሬያችን ስለሚቀድም ነው። ለዚህ ነው ቅዱስ ዳዊት ለአንደበቴ መዝጊያ አብጅለት፣ ምን አብጅለት? መዝጊያ መዝጊያ መዝጊያ፣ ዝም እንድንል ነው። ስራችን እንዲናገር እንዲመሰክር ነው አምላካችን የሚያስተምረን። እና አምላካችን ማድረግ የሚገባንን አድርገናል በሉ። ይህን ሁሉም አድርጋችሁ ስራ ፈቶች ነን፣ ምን ሰርተን ምን አደረግን በሉ፣ ስራችሁ በትህትና የታጀበ ይሁን እያለን ነው። ይህን ምለው አሁን እናንተ በትህትና እየሰራችሁ አይደለም ለማለት አይደለም። በሬ እያረሰ ጅራፍ ይጮህበታል፣ ቀጥል ጨምር ማለት ነው። ፈረስ እየጋለበ የአለንጋ ድምፅ ይሰማል፣ ቀጥል ከዚህ የበለጠ ፍጠን እንደማለት። መኪና እየሄደ ነዳጅ ይጨመርለታል፣ ፍጥነት ጨምር ማለት ነው። ከዚህ አብልጠን ነው መስራት ያለብን። የሰራነው ጥቂት ነው፣ ያልሰራነው ብዙ ነው። መጽሐፍ እንደሚለን ማይረሩ ብዙ ወገባሩ ህዳጥ፣ መከሩ ብዙ ነው፣ ሰራተኛው ጥቂት ነው። የዓለም ሕዝብ 7.8 ቢሊዮን ደርሷል እየተባለ ይወራል። ከዚህ 7.8 ቢሊዮን ስንቱ እግዚአብሔርን ያመሰግናል ብለን ብንጠይቅ ጥያቄው በጣም መልስ ያጣል። ጥቂቱ ነው እግዚአብሔርን የሚያመሰግነው፣ ትንሹ ነው ለአገልግሎት የሚሰለፈው። አረ ማመስገንና ማገልገል እንዴ! እግዚአብሔርን የሚያውቀው በጣም ትንሹ ነው። ብዙዎቹ እግዚአብሔርን ትተውታል። ራሱ ባለቤቱ በኤርምያስ አድሮ እንደተናገረው ሀደጉኒ ሊተ ነቃማ የሕይወት ወከረዩ አዘቅተ ዘይትረከብ ማዩ፣ የሕይወቷ ምንጭ እኔን ትተውኛል፣ ለራሳቸው ውሃ የሌለው ደረቅ ጉድጓድ ቆፍረዋል እንደተባለ በደረቅ ጉድጓድ ሕይወት በማይገኝበት ሕይወት ውስጥ ነው ይህ ሁሉ እየተመላለሰ ያለው። እግዚአብሔርን የሚያገለግል የሚያመሰግን እንደ ፋራ፣ እንደ ሞኝ፣ እንደ አላዋቂ፣ እንደ ደንቆሮ የሚታይበት ዓለም ውስጥ ነው የምንኖረው። ብልጣብልጥ ሆኖ እንዲያው ተስገብግቦ ተንሰፍስፎ ያለውን ነገር ሰብስቦ ፎቅ የሰራ መኪና የገዛ የሚወደስበት የሚመሰገንበት ነው። ግን የሚመሰገነው በሰው ነው። በእግዚአብሔር ዘንድ ለመመስገን ዋጋ ለማግኘት ግን ማገልገል ያስፈልጋል። ስናገለግልም በትህትና መሆን አለበት። የስራችን ከፍታ ራሳችንን መግለጥ፣ ስለ ራሳችን መናገር፣ መመስከር እስኪችል ድረስ እኛ ዝም ብለን ስራችንን መስራት ማድረግ፣ እግዚአብሔርን ማመስገን፣ ሕይወታችንን ይህን አድርገን መቀጠል የኛ ተግባር። ዋጋ መስጠት ደግሞ የማን ተግባር ነው? ስንሰራ ሰዎች እንዲያመሰግኑን አስበን ከሆነ በጣም ተሞኝተናል። ዋጋ ከእግዚአብሔር እናገኛለን ብለን ነው። ሰዎችማ ዓለምን ለማዳን የመጣውን ፈጣሪ እንኳን አላመሰገኑም፣ እንኳን እኛን ሊያመሰግኑ። ጽድቃችን ኢምንት የሆነው እኛን አይደለም። አዎ ምንም ምክንያት ኃጢአት ያልተገኘበትን በደል የሌለበትን ንጹሕ ባህሪ ኢየሱስ ክርስቶስን እንኳን ሰዎች አላመሰገኑትም። ከሰዎች ምንም መጠበቅ የለብንም። ከማን ነው መጠበቅ ያለብን? ከእግዚአብሔር። ቤተክርስቲያናችን እንድንሰራ እንድናገለግል በር ከፍታለች። አይደለም መንፈሳዊውን ስራ ስጋዊውን ስራ ቢሆን ስንሰራ እንድንኖር ቤተክርስቲያን አሰማርታለች። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ቤተክርስቲያን እንዲህ ትላለች፣ ዘይፈቅድ ይትቀነይ ኢይሴሰይ፣ ሊሰራ የማይወድ አይብላ። የስራ ፈት መናኸሪያ አይደለችም ቤተክርስቲያን፣ የሰራተኞች ቦታ ናት። ግን ታዲያ ለስጋዊው ስራ መመሪያ እንዳስቀመጠች ሁሉ መንፈሳዊውን ስራ በትህትና ራሳችንን ዝቅ አድርገን ለአባቶቻችን በመታዘዝ በማክበር እግዚአብሔርን እያገለገልን እያመሰገን መቀጠል እንዳለብን ያስተማረችን ቤተክርስቲያን ናት። ስናመሰግን የበለጠ ስራ እየሰራን ነው። ቅዱስ ጳውሎስ እንደሚለን ወለለሰ ዐቢይ ውእቱ ተግባርነ ዘውእቱ ፈሪሃ እግዚአብሔር፣ የእኛ ስራችን ታላቅ ነው፣ ያውም እግዚአብሔርን መፍራት ነው። እግዚአብሔርን ከመፍራት ነው ማመስገን ማገልገል የሚመነጨው። እግዚአብሔርን መፍራት ማገልገል፣ መላላክ፣ ክብርን ትቶ ራስን ዝቅ አድርጎ ማገልገል ትልቅ ስራ፣ የስራ ሁሉ ቁንጮ ነው። ይህን ስንሰራ አምላካችን ያከብረናል። ለዚህ የክብር ስራ ትልቁንም ትንሹንም በ3 ሰዓት፣ በነግ፣ በ6 ሰዓት፣ በ11 ሰዓት፣ በልዩ ልዩ ክፍለ ጊዜ አምላካችን ጠርቶ ይህን የአገልግሎት መስክ ሰጥቶ እንድናገለግል ስለረዳን አምላካችን የተመሰገነ ይሁን። ለመሰብሰባችን ምክንያት የሆኑትን ወንድሞቻችንን የማህበረ ሰላም መዝሙርና ስነ ጥበባት አገልጋዮችን በሙሉ እግዚአብሔር እንዲያበዛልን በቸርነቱ እንዲጠብቅልን ቅዱስ ፈቃዱ ይሁንልን። ይበቃኛል። አባቶቻችን አምልተው አስፍተው ሌላውን የቀረውን ነገር ይነግሩናል። ለእኔ ይበቃኛል። ስብሐት ለእግዚአብሔር።
ተዋህዶ እምነታችን ቀስተ ደመና ባንዲራችን ቅርሳ ቅርሶች ሀብቶቻችን ተከብሮ ይኑር ያ ባህላችን። ኢኮነ ነግደ ወፈላሴ ሀገሪቱ ሀገሪቱ ለቅዱሳን ኢትዮጵያ ሀገሪቱ ለቅዱሳን ኢትዮጵያ ሀገር ትኑር ማንነቷ ተቀድሶ ያ መሬቷ ሰውና ሰው መከባበር እምነታችን ጸንቶ ይኑር።
አምላካችን ፈጣሪያችን ጠብቅልን ሀገራችን፣ እዘንላት ራራላት ውብ ሀገር ናት ትጣላ። ኢኮነ ነግደ ወፈላሴ ሀገሪቶሙ ለቅዱሳን ኢትዮጵያ። የደካሞች ምርኩዝ የኃጥአን ተስፋ፣ የደካሞች ምርኩዝ የኃጥአን ተስፋ፣ ፈጥነሽ ትደርሻለሽ የሰው ልጅ ሲከፋ። ምን በግዞት ቢሆን ጨለማ ቢወርሰው፣ ምን በግዞት ቢሆን ጨለማ ቢወርሰው፣ እንዳዘን አይቀርም አንቺን የያዘ ሰው፣ እንዳዘን አይቀርም አንቺን የያዘ ሰው። ምን ይሆን ድንግል የምከፍልሽ? ምን ይሆን ውለታሽ ድንግል የምከፍልሽ? ላንቺ በመንገሬ ተፈታ ችግሬ፣ ላንቺ በመንገሬ ተፈታ ችግሬ። ቅዱሳን ስምሽን ምግባቸው አርገው፣ ቅዱሳን ስምሽን ምግባቸው አርገው ይኖራሉ ባንቺ በሐሴት ጠግበው፣ ይኖራሉ ባንቺ በሐሴት ጠግበው። ውዳሴ ማርያምን አልነጥልም ካፌ፣ ውዳሴ ማርያምን አልነጥልም ካፌ። በእሷ አይቼዋለሁ ፈተናን ማለፌ።
ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን።
አብሮ ያሰማን።
ረዥም ዕድሜን ከሙሉ ጤንነት ጋር ሰፊ አገልግሎት ዘመንን ጨምሮ እግዚአብሔር አምላክ ይስጥልን። እስኪ ጉባኤውም ደግሞ በዚህ እንዲጠቀም በጥቂት በጥቂቱ የአባቶቻችንን የአንጋፋዎቹን ምክር እናስለምደው ብለው ለመርሃ ግብሩ ማጠቃለያ የያዙልን ከአንጋፋዎቹ የቤተ ክርስቲያናችን መምህራን አባቶች የሚገስጹንና የሚያስተምሩን ወንድሞች መካከል ቀደም ባለው ዘመን ቤተክርስቲያን ጠቅመው እነሱ ተጠቅመውባት ያረፉ ያለፉ አሉ። የእነሱን በረከት ይዘው ደግሞ በመካከላችን ቆመው እያስተማሩ የቃልም የኑሮ አብነት የሆኑን አባቶች አሉ።
እነዚህ ደጋግ አባቶች ቤተክርስቲያናችን ከምትሳሳላቸው መካሪዎቻችን መካከል ቅድም ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ ሲመሰክርላቸው የነበሩት መምህር ታዬ ታውቋቸዋላችሁ።
በስማም እንዳልል ተብሏል። ያውም ስልጣን ባላቸው አባቶች በብፁዕ አቡነ ሰላማ ማለት ነው። አቡነ ሰላማን በስራቸው አውቃቸዋለሁ። እንደነዚህ አይነቱን አባቶች ያቆይልን። ትምህርት እንዳይሰጥ በመጋቢ ሐዲስ ምስጢረ ሥላሴ ተሰጥቶናል። በተለይ በአገልግሎት ላይ ያሉ ሁሉ ሊከተሉት የሚገባ በቂ ትምህርት ነው የተሰጠን። እንግዲህ ሁለት በቤተክርስቲያን ውስጥ ያሉ ቤተክርስቲያን ራሷ ማህበር ናት። በማህበር ውስጥ ደግሞ ልክ ቤተክርስቲያን እንደ አንድ አካል ብትቆጠር ቅዱስ ጳውሎስ እንደተናገረው በውስጧ ብዙ ሕዋሳት አሏት። ሕዋሳት ማለት ለምሳሌ አንድ ሰው አካል አለው። በውስጥም በአፋም ደግሞ የተለያዩ ሕዋሳት አሉ። የተለያየ አገልግሎት አላቸው ማለት ነው። ስለዚህ ማህበረ ሰላም የሰጠውን አገልግሎት አይተናል። እንደዚሁም ደግሞ ማህበረ ቅዱስ ራጉኤል ደግሞ እንደዚሁ ሌላ አገልግሎት ሰጥቷል። በተለያየ መልክ ከሕፃናት ጀምሮ እግዚአብሔር አስተምሮናል። ኪነ ጥበብ በቀውጢው ጊዜ ነው የምንተዋወቀው። እግዚአብሔር ይክበር ይመስገን። ሰው ሁሉ እግዚአብሔርን የሚያመሰግንና ያለ ፍርሃት ሕልውናውን የሚገልጽ በእመቤታችን የማያፍር ትውልድ ቤተክርስቲያንን ስለሰጣት እግዚአብሔር እናመሰግናለን። እንግዲህ እነሱንም በተሰጣቸው ጸጋ ያጽናቸው። የተለያየ ስጦታ ያላቸው አሉ። ለቅስና ያንን እምርት ልጅ ለቅስና አብቅቶ ዛሬ የሚባርከን ሆኗል። ቅስናውንም ወደፊት እንዲቀጥልበት ያድርግ ማለት ነው። ስጦታ ያልተሰጠው ሰው አይገኝም። ቅድም በትምህርቱ ሰምተናል እኮ፣ ስራም ተሰጥቶናል በተለያየ ጊዜ ከትምህርቱ። አሁን ያ የተማርነውን ትምህርት ግን ስራ ላይ ለማዋል እግዚአብሔርን መለመን አለብን። የተሰጠንን ስራ እስከ መጨረሻ እንድንዘልቅበት፣ ፍቅራችን የወረት ፍቅር እንዳይሆን፣ አገልግሎታችን ለወረት እንዳይሆን እስከ መጨረሻ እንድንጸና መለመን አለብን። እኔ እንደ አስተያየት ለመስጠት ነው የምፈልገው፣ ትምህርት አይደለም። ምንድነው ቅድም አንድ የተነገረ ቃል ሰምቻለሁ ከመዝሙር 121 ቁጥር 1 ላይ ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ናውር የሚል ቃል ሰምቻለሁ። ተፈሳይኩ የሚል ነው። አዎ ተፈሳይኩ፣ አዎ ደስ ብሎኛል። እኔ ደስ ብሎኛል። አንደኛ ስጋውን የቆረሰላቸው ደሙን ያፈሰሰላቸው ስለነሱ በጥፊ መመታትን፣ መገፈፍን፣ መገረፍን፣ ሀፍረትን ያልናቀ ፈጣሪ የሚያመሰግኑ ትውልዶችን በማስነሳቱ ደስ ብሎኛል።
ይህችን ቀን ቀድሶ አባታችን ቅድሚያ በመካከላችን የተዘጋጀ ሻማ አለ። 25ኛውን ዓመት የሚዘክር ሻማ ነው።
አታቋርጡ። በደንብ እልል እያላችሁ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። ከዚህ በማስከተል በማህበሩ ሙሴ በማህበሩ ሰብሳቢ ሙሴ አያሌው በኩል አባታችን ስጦታውን ተቀበሉ። ብላችሁ እግዚአብሔርን አመስግኑላቸው። ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን፣ ከያለንበት ሰብስቦ ሰብስቦ ለዚህ ያደረሰን። እሺ፣ ወንድማችን አብነት የማህበሩን አገልጋዮች ሁሉ ወክሎ በዛሬው ዕለት በጉባኤው ፊት ከክቡር አባታችን ቆሞስ ሊቀ ስልጣናት ስጦታውን ይቀበላል። እናንተ በልዩ ጉባኤ መርሃ ግብሩን አጠቃላይ ጭብጥ ለማየት ስትመጡ ደግሞ ለእያንዳንዳችሁ ይሰጣችኋል። እስኪ እልል ብላችሁ ተቀበሉ። አደረሳችሁ።
ይገርማችኋል። ለመጀመሪያ ጊዜ በአገልግሎት ተገናኘን ብላችሁ 95 ዓመተ ምህረት ደብረ ጽጌ ማርያም ነው። ከዛ በፊት ደግሞ ከዋልድባ ገዳም መጥቼ አንድ ልጅ ሲድሩልኝና ሲያገባ በሰርጉ ላይ ተገኝቼ እያገለገሉ እየዘመሩ ስላሴን አመስግኑ ስላሴን አመስግኑ እያሉ ሲያገለግሉ ሲዘምሩ አውቃቸዋለሁ። ዓመተ ምህረቱ 80ዎቹ ውስጥ ነው። 80ዎቹ አካባቢ አሁን በቃል ያላስታውሰውም። እዚህ ዮሐንስ ወልደ ነጎድጓድ አካባቢ አቶ ሳምሶን አዲሱ የሚባል ሲያገባ ያኔ ነው 80ዎቹ አካባቢ ማውቃቸው። 89 እዛው አካባቢ እና እንደዚህ ያሉ ብርቅ የሆኑና ጥሩ ልጆቻችን በአገልግሎታቸው የሚማርኩ አገልግሎታቸው እግዚአብሔር የወደደውና እግዚአብሔር የተቀበለው ልጆቻችን በተለያየ በሙያ በእውቀት ከጎናቸው ሆነን አይዟችሁ በማለት ማገዝ መደገፍ ያስፈልጋል ማለት ነው። እኔ አምናም 24ኛ ዓመታቸው አክብረዋል። በዚህ መንበረ ጸባዖት ካቴድራል አዳራሽ ላይ ካልመጣልኝ በጣም ነው ተስፋ የምቆርጠው ማለት ነው። እነዚህ ያሉ ህይወቶች ሁሉ አሳልፈው ነው እዚህ ደረጃ እየደረሱ ያሉትና አሁን ጥሩ ሂደት ላይ ነው ያላችሁ። አሁን ትልቅ እድገት ላይ ነው ያላችሁ። ደስ የሚል ነውና የቀረውን እግዚአብሔር ይሙላው። የአገልግሎት ዘመናችሁን እግዚአብሔር ይባርክላችሁ። በእድሜ በጤና በሕይወት ይጠብቃችሁ። እግዚአብሔር ያግዛችሁ። እግዚአብሔር ያበርታችሁ። እግዚአብሔር አይለያችሁ። እግዚአብሔር ይጠብቃችሁ። የእግዚአብሔር አንድነት ሶስትነት አምነን የእናታችን የቅድስት ድንግል ማርያም አማላጅነት ጸጋ፣ ክብር፣ ቃል ኪዳን አምነን እስከ መጨረሻ ድረስ በምግባር በሃይማኖት እንድንጸና ቅዱስ ፈቃዱ ይሆንልን። አባታችን ሆይ።
በአባቶች ጸሎት የተጀመረው ይህ የማኅበረ ሰላም የመዝሙርና የሥነ ጥበብ ልዑክ የ25ኛ ዓመት ክብረ በዓል ይህንን ይመስል ነበር። በዕለቱ መድረኩ ላይ ከቀረቡት መርሃ ግብራት በተጨማሪ አውደ ርዕይም ተዘጋጅቶ ነበር። ለማንኛውም ሰዓት ገድቦን እዚህ ላይ ለማቆም እየተገደድን በዓለም ዙሪያ ለምትገኙ የማኅበረ ሰላም አባላቶች በጠቅላላ በዝግጅት ክፍላችን ስም እንኳን ለ25ኛ ዓመት ክብረ በዓላችሁ አደረሳችሁ ልንላችሁ እንወዳለን። አበቃን። ሰላም እግዚአብሔር ከሁላችን ጋር ይሁን።